السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች፣ ወደ ተመልካቾቼ፣ ወዳጆቼ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ ወይ? ሰላም ለሀገራችን፣ ሰላም ለሕዝቦቻችን። እምዬ ሀገራችንን ሰላም አማን ያርግልን يا ربي አሜን። ሁላችሁም ለሀገራችን ዱዓ ጸሎት አድርጉ ማለት ነው። እንዴት ናችሁ? ስራ እንዴት ይዟችኋል? ሙቀትስ እንዴት ነው? አልሐምዱሊላህ። ያው ሙቀት የለመድነው ነው። ሙቀቱንም ብርዱንም ያው የለመድነው ነው። አልሐምዱሊላህ ወለከል ሐምድ ወለከል ሽክር። ሁሉን እንትን አታደርግልን ማለት ከባድ ነው። የአላህ ስራ ነው። ሙቀትንም ብርድንም የሚያፈራርቅ አላህ ነው። አልሐምዱሊላህ። እኛም ሀገር ያው ነው። አሁን ምሳሌ እኛ ሀገር ክረምት ነው፣ እዚህ ቦና ነው ማለት ነው። እዚህ ቦና ሲሆን ደግሞ እዛ ደግሞ ክረምት ነው፣ ክረምት ነው ማለት ነው። እዚህ ቦና ሲሆን እዛ ክረምት፣ እዛ ቦና ሲሆን እዚህ ክረምት፣ እዛ ቦና ሲሆን እዛ እንደዛ ነክ ነገር ነው። ያው አልሐምዱሊላህ ያው ትንሽ ያው በረሃ ስለሆነ ይጎዳናል እንጂ እና ያንላቸው ነው። እንዴት ናችሁ? በተረፈ ደህና ናችሁ? የሰላም ናችሁ? የሰላም ለሀገራችን ብያለሁ በድጋሚ። Wow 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 wow! እንግዲህ ሩታዬ ተከፍታ ነበር። እንግዲህ ዛሬ ደግሞ በስቅ መታለች። መብትሽ ነው፣ የፈለግሽውን መርጠሽ መብላት ይሁን መልበስ ይሁን ሁሉ ነገር በእጅሽ ነው። እዚህ ጋር እስከምትወጪ ተብላለች። ተፈቅዶላታል። የፈለገችውን መጋለብ ትችላለች። ፈረስም ካለ መኪናም ካለ መንዳት ትችላለች። አብርሽ ፈቅዶላታል። እንደምወድሽም ምናምን ብሏታል። እንደምወዳትም ገልጾላታል ማለት ነው። Oh my God፣ የእነሱ ፍቅር ደግሞ የሌለ ነው። በቃ የሚያስቀና ግን እኛን ባል የሌለን እንዳታስቀኑን ማለት ነው። እኛ ባል የለን፣ አጠገባችን ባል የለም፣ አጠገባችን boyfriend የለንም። እኛን አታስቀኑ። ደምን ናቸዋል እንዴ? ለእኛ ማስቡልን እንጂ single ኦች፣ ጉድ እኮ ነው። ለእኛ ማስቡልን ብቻ የራሳችሁን ስሜት ብቻ አትከታተሉ። እንዴ የመዳም ቅመሞችም እኮ እንዴ ባል እኮ ያስፈልጋቸዋል፣ ጓደኛ እኮ ያስፈልጋቸዋል፣ boyfriend እኮ ያስፈልጋቸዋል። እንዴ እና ምን ሆናችኋል? ግን ጤነኛ ናችሁ? እንዲህ አምሮባችሁ ደምቆባችሁ ፈታ ዘና በርቆቅ እያላችሁ እንግዲህ ቁጥር ነው እንዲህ እያላችሁ እኛን ማስቀናም ማለት ምን ማለት ነው? ሰው ግን እኔ ግን በጣም ነው የቀናሁት፣ በጣም ከምንም በላይ ማለት ነው። እና ለእኛም እኛንም ይወፍቀን፣ እቺ ቀን የምናሳልፍ ያርገን። እኛንም ሰምታችኋል፣ መዳም ቅመሞች፣ እኛ ብቻ friend ያላቸውን እያጨበጨብንላቸው ምንሄድ አይደለም፣ ለእኛም ይወፍቀን ማለት ነው። ይወፍቀን። ሰው ልጅ ሆኖ ዘና ፈታህ ማለት አይችልም። መቼስ ዱንያ ናት። ከባሎቻችን የምታራርቀን ከጓደኛ የምታራርቀን እች فلوس ናት። እች አዱንያ፣ አይ አዱንያ፣ አዱንያ እኮ አልሐምዱሊላህ። ያው እንግዲህ ምን ታደርጉታላችሁ ብላችኋል። አላህ ደግሞ ያግራልን ሁሉንም ነገር፣ ያጽናናን፣ ያበረታታን። እሱ በኃይሉ በቁዋው አይደል እንደሚባለው። እንግዲህ እኛ እናንተ ቪዲዮ ስታመጡ እኛ ከስልስል ጡል ጡል እንላለን፣ እናጨበጭባለን። አዎ እንሰራለን። የታባቱ ሀገር ገብተን የራሳችንን የሆነ ነገር በቃ በራሳችን idea እስከምንመጣ ድረስ እናንተን ሆኖ እያንጨበረበርን እንኖራለን። ወይኔ እናቴ እንደው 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 እና ይሄን እላችኋለሁ። እንዴት ናችሁ? በተረፈ ደህና ናችሁ ወይ? ሀገራችን ሰላም ያድርግልን። እኛ ሀገር እንገባለን እንላለን፣ ግን ሀገር የገቡት ራሱ ከሀገር ለመውጣት ፓስፖርት አውጥቶ ምናምን ነገር ምናምን ነገር የዛሬ 2 ዓመት የገቡ ምናምን እቲ አሁን ማታ ሀዩ ቲዩብ የምትባል የምታውቋት ከሆነ ማለት ነው። እና በቃ እሄዳለሁኝ፣ በቃ እዚህ ሀገር ሰርቶ መብላት አልተቻለም፣ ሰርቶ መውጣት አልተቻለም። ሰርቶ መግባት አልተቻለም። ማታ ጥይት ነው፣ ቀን ጥይት ነው። ጆሯችን ሰቀጠጠን። በሀገራችን እንደይነት ሰቀቀን። ኧረ ብስሚላ፣ ስደት እኮ ተዝናንታችሁ ዘና ብላችሁ ክብር ኖሯችሁ ለሀገር ያኔ በክብር ነው የምትኖሩት። ሰው ሀገር ተኩስ መጣ ያው የመጣ ቢመጣ አብራችሁ ነው እንግዲህ የምታልቁት እንጂ እንዲህ በእናንተ ተለይታችሁ በሀገራችሁ እንዲህ ሆናችሁ እንደው ሰው ሀገር ተከብረን ነው የምንኖረው ማለት ነው። በሀገራችን እንዲህ አይነት ሰቀቀን እንትን ያልን ማለት ነው። በሀገራችን እንዲህ አይነት ሰቀቀን ያየን ሰው ሀገር ተከብረን ነው እየኖርን ያለ ነው። ያ ጀማአ፣ ተከብረን ያለምንም ሰቀቀን ነው እየኖርን ያለ ነው። ግን ሀገራችን ላይ እንዲህ ተሰቀቀን እኖራለሁ፣ በሀገሬ እኖራለሁ፣ የሀገሬ ንፋስ ይንፈስብኝ ብሎ የሄደ ህዝቡላ እንደገና ስደት ስመኝ፣ እኔ አሁን ያቺ ልጅ ስደት ትመኛለች ብዬ አላስብም ነበር ማለት ነው። እና አሁን መጣ ፓስፖርት አውጥቼ እኔም ባሌ መሰደድ እንፈልጋለን። ምክንያቱም ባሌ ሹፌር ነው፣ ወጥቶ መግባት አይችልም። ወጥቶ እስከምገባ ይጨንቀኛል። ገደሉት ወይስ ምን አደረጉት ወይስ እያልኩኝ ይጨንቀኛል። እና ሁላችንም መሰደድ እንፈልጋለን ብላ እንግዲህ ቪዲዮ ሰርት ምንድነው live ገብታ ነበር ማታ። ወላሂ በጣም ነው የገረመኝ ለካ። እና በፊት አማራ ክልል ብቻ ነበር እንዲህ ስቃይና መከራው። አሁን ደግሞ ሁሉ ነገር እኮ ነው እየተጧጧፈ ያለው። ሁሉ ነገር ነው ስቃይና መከራ እየደረሰብን ያለው። አማራ ክልል ብቻ አይደለም፣ ሁሉ ሀገር ነው መከራና ስቃይ እያሳለፉ ያሉት። መከራና ስቃይ እየተፈራረቀባቸው ያሉት ሁሉም ሀገራቶች ናቸው። ብቻ ወላሂ አላህ ሰላሙን ያምጣልን። ቢሆን ቢሆን በቃ ሀገር ውስጥ ከመረጋጋ አለመግባት ነው። በተለይ አሁን እንደኔ ያልሆነ ህዝብ ማለት ነው። ሀገሯ ተረጋግታ ወይንም ይሄ ሰውዬ አላህ አንስቶት ብቻ እንደዛ ነበር። እኔ ራሱ ማለት ነው አልገባም ብዬ ነበረ ወሰንኩት። መቼስ ያው ባል ካላችሁ ችግር ነው፣ መከራ ነው፣ ስቃይ ነው። አትመጭም። እነሱ እዛ ለምደውታል። እዛ ቁጭ ብለው ስቃዩንም መከራውንም ስለለመዱት በቃ አትመጭም አትመጭም ነው በቃ። አንቺ እዛ ደልቶሻል፣ እኛ እኔ እዚህ ቤት አቅፌ ተኮራምቼ ምናምን እኖራለሁ፣ አንቺ እዚያ ደልቶሽ እንደፈለግሽ ትኖራለሽ ምናምን በቃ እና ብሎ ነው የሚያወሩትና የዛ ሀገር ባሎች። አላህ ደግሞ ሀገራችን ሰላም ያርግልን ያ ረቢ። መከራና ስቃይን አላህ ያንሳልን፣ ሰቀቀንን አላህ ያንሳልን። እና ወላሂ በጣም ከባድ ነው፣ ከምንም በላይ ከባድ ነው። ሀገራችን ላይ እንዲህ አይነት ሰቀቅ ካለ፣ እንዲህ አይነት ፍራቻ ካለ፣ እንዲህ አይነት ፍርሃት ካለ እንጃ ብቻ ከባድ ነው እና ከባድ ነው እህቶቼ፣ ከባድ ነው። አላህ ያግራልን፣ ብቻ አላህ ያግራልን። አላህ ደግሞ ፈረጁን ያምጣልን፣ ፈረጁን ያምጣልን፣ ሰላሙን ያምጣልን፣ አንድነትን ያምጣልን። እንደዚህ ተሳቀን እንትን ብለን ምንኖር ምንዘልቅ አይመስለኝም። ብቻ ሀገራችንን ሰላም ሊያደርግልን ነው የምንፈልገው። በሀገራችንም ሰርተን ለመብላት፣ ሀገራችን ሰላም ሲሆን ሰርተን እንበላ። አሁን እንዳልኳችሁ ይህች ልጅ እንግዲህ ሀገሬ ገብቼ ትዳር ይዤ ሰራለሁ እለወጣለሁ ብላ ነው ገባች። ትዳሯን ይዛለች፣ ማሻአላህ ወልዳለች፣ ተካብራለች፣ የልጅ እናት ሆናለች። ግን ያው የሀገራችን ችግር ነው ለዚህ የዳረጋት ማለት ነው። ስደትን ከነ ባሏ ጋር እንድትመኝ ያደረጋት የሀገራችን ስቃይና መከራ ነው። አላህ ይርዳት። ሄዳለሁ ያለ አላህ ርስቁን ይክፈትለት። ሀገራችንንም ደግሞ አላህ ሰላም አድርጎልን በሀገራችን ደግሞ ሰርተን የምንለወጥ ያርገን። ካልሆነ ደግሞ አላህ ፈረጃቱን ያምጣልን። ወላሂ እውነቴን ነው የምላችሁ።
ሁላችሁም በየሃይማኖታችሁ ዱዓ ጸሎት አድርጉ ማለት ነው። ከይረናግረኝ ረቢ እና እንደነ ሩታ አይነቱንም ያምጣልን። ወይኔ የምንወደድ ያድርገን እንደነ ሩታ። ኧረ ተው ግን እኛን የሚወደድ የለም እንዴ? እኛን የሚያፈቅረን የለም ግን እናንተ ለእኔ አንዱን ፈልጉልኝ ስደት ላይ፣ አዎ ፈልጉልኝ ስደት ላይ ጠብሼ እኔም እንደዚህ ፈታ ልበል እስቲ፣ ፈታ ያርገኝ ስደት ላይ እስቲ። በቃ ሀገራችን ሰላም እስከሚሆን ፈታ እንበል እስቲ። ፈልጉልኝ፣ አጣብሱኝ እስቲ እዚህ ሳውዲ አረቢያ ያላችሁ ማለት ነው። እና ፈታ እንበልበት። ለማንኛውም ይመስል ነበር እንግዲህ አብርሽ መብት ሰጥቷታል፣ እያዝናናት ነው። ምርጥ ቦታ ነው፣ ደስ ይላል ቦታ wow፣ አበባ ምናምን። የኔ አበባ ደስ ስለኝ በነገራችን ላይ ወይኔ በሀገሬ ብቻ ገብቼ ሀገሬን ሰላም አድርጎልኝ እስከሚገባ እና እላችኋለሁ ውዶቼ፣ ያለ ሀገራችን ሰላም ያርግልን። ይህን ሰውዬም ደግሞ ወላሂ እንደው ቢነሳ ማለት ነው መለስን ከሞት እናነሳው ነበረ፣ አምጥተን እናስቀምጠው ነበረ መለስን ማለት ነው። መለስ ባለ ሰዓት ይሄ ሁሉ አልነበረም እኮ፣ ፍቅር ሆኖ ህዝቡ ጥጋብ ነበረ፣ አለም ነበር፣ ስሳይ ነበር። እንደ አይነት መከራና ስቃይ አልነበረም። ለማንኛውም ቪዲዮ አላብዛባችሁ ውዶቼ። Like አርጎኝ፣ subscribe አርጎኝ፣ አበረታቱኝ። አብርሽ እና አብርሽ ትለቆ እኛም እንለቃለን። ሀገር ገብተን በራሳችን ሀሳብ በራሳችንን idea እስከምናመጣ የእናንተን ቁርጥ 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 እያደረግን ነው እንግዲህ መችስ የምንለቀው እላችኋለሁ ውዶቼ። Like subscribe አድርጉኝ፣ አበረታቱኝ። ይመስላል ዛሬ እንግዲህ ሩታዬ ዘና ፈታ ብላለች። እንግዲህ ወገቧን ሸጥ አድርጋ ይዛ፣ አዎ እንግዲህ ያምርብሻል፣